ጋብቻ በክስታኔ ጉራጌ። ዓለም ሲፈጠር ዘመን ሲቆጠር ጀምሮ ሰዎች አምሳያቸው የሆነውን የሰው ዘር ለማስቀጠል ጋብቻን ሲፈጽሙ ኖረዋል። ለሰዎች ደግሞ ጋብቻ እንዲፈጽሙ የፈቀደውና ያዘዘው የዓለም ፈጣሪና ሁሉንም ገባሪ የሆነው እግዚአብሔር ነው። ይህም በመጽሐፍ ቅዱስ በኦሪት ዘፍጥረት በምዕራፍ 2 ከቁጥር 21 እስከ 25 እንደተገለጸው የመጀመሪያዎቹ ባልና ሚስት ሆነው ጋብቻ የመሰረቱት አዳምና ሔዋን ናቸው። እነርሱም ከተጋቡ በኋላ ዘር በማፍራት ልጆች እንደወለዱ መጽሐፍ ቅዱስ ያስረዳል። እንግዲህ ከዚያን ጊዜ ጀምሮ የዓለም ሕዝብ እየተጋባና እየተዋለደ እስከ ዛሬ ደርሷል። የጉራጌ ሕዝብ እንደ ዓለም ሕዝብ ሁሉ የእግዚአብሔርን የጋብቻ ፈቃድና ትእዛዝ ተቀብሎ እነሆ ዛሬ በጋብቻ አማካይነት ተዋልዶ በሚሊዮኖች የሚቆጠረው የኢትዮጵያ ሕዝብ አባል ሆኗል። የጋብቻ አፈጻጸም ባህል በሞላ ጎደል የሁሉም ቤተ ጉራጌዎች ተመሳሳይነት አላቸው። በጉራጌ ማህበረሰብ ውስጥ ጋብቻ እንዲመሰረት ሲታሰብ ብዙውን ጊዜ በተጋቢዎቹ መካከል ዝምድና ያለመኖሩንና የአጥንት የዘር ጥራት መኖሩ ተጣርቶ ጋብቻ ሲፈጸም ቆይቷል። ይህም ሲሆን የዘር አቻዎች በሆኑና በስጋ በማይዛመዱ ጎሳዎች መካከል በቤተሰብ የመፈቃቀድና የመተጫጨት ደረጃ ጋብቻ ይመሰረታል። ከጊዜ ወደ ጊዜ ግን ይህ አይነቱ አፈጻጸም መልኩን እየለወጠ መጥቷል። የጋብቻ አይነቶች በክስታኔ ጉራጌ ውስጥ ከዚህ በታች የተመለከቱት አምስት አይነት የጋብቻ አይነቶች አሉ። እነሱም አንደኛ፣ ገረድ የወጡስ ጋብቻ፣ በወላጆች ልጅህን ለልጄ በሚል የቤተሰብ የመተጫጨት ሁኔታ። ሁለተኛ፣ የሾሆ ሃንቾ ሾኮ ካንቾ ጋብቻ፣ በድንገት የሚፈጸም ጋብቻ። ሶስተኛ፣ የጥልፊያ ጋብቻ፣ ያለ ወላጆቿና ልጅቷ ፈቃድ የሚፈጸም ጋብቻ። አራተኛ፣ የአሴና ጋብቻ፣ በሴቷ ፈቃደኝነት የሚፈጸም ጋብቻ። አምስተኛ፣ የክሊክላ ጋብቻ፣ በተጋቢዎቹ መፈቃቀድ ብቻ የሚፈጸም ጋብቻ ነው። አንደኛ፣ ገረድ የወቅጦክስ ጋብቻ አዳብና በመስቀል በዓል ሰሞን ሚየቶች በልዩ መንፈስ የተጠመዱ በእነዚህ በዓላት ወይም በሌሎች አጋጣሚዎች አንድ ለጋብቻ የደረሰ ወንድ ልጅ ለትዳር አጋርነት የሚመኛትን ልጃገረድ መርጦ በሀሳቡ ይስላል። ሊያገባትም ካሰበ እንዲያጩለት ለወላጆቹ ይገልጻል። ወላጅ አባቱ ወይም እሱ ከሌለ በቅርብ ቤተ ዘመድ አማካኝነት ጋብቻ የሚፈቅዱለት ከሆነ ተመክሮበት ልጅህን ለልጄ ለጋብቻ ስጠኝ ብሎ ለሴት ልጅ አባት ወይም እሱ ከሌለ ለቤተሰብ ሽማግሌዎች አማላጅ ይልካል። ይህም በባህሉ ገረዶ ጦቅስ ይባላል። የዚህም የአማርኛ ትርጉም የወንድ ልጅ ወገን አንዲት ልጃገረድ ለወንድ ልጃቸው የሚያጩበት ሁኔታ ነው። በሁለቱ ቤተሰቦች መፈቃቀድ ጋብቻው እንዲፈጸም ሲታሰብ በቸግ ወይም በፍጥምጥም ማስተጫጨት ወጣቶቹን ማጋባት በአብዛኛው የመጀመሪያ አይነት ጋብቻ ነው። እንደ ሕጋዊ ጋብቻ የሚቆጠረውም የዚህ አይነት ጋብቻ ሲሆን ብቻ ነው። በገረዶ ጥቅስ ልጅህን ለልጄ ተባብለው በፈቀዱ የልጅቷ ቤተሰብ ዘንድ በሚዘጋጅ ድግስ ጭምር የሚፈጸም ስነ ስርዓት ነው። በዚህም መሰረት ልጅቷ የምትታጭለት ልጅ ወላጅ አባት እስከ አምስት የሚደርሱ ሽማግሌዎች አስከትሎ ወደ ልጅቷ ወላጅ ቤት ድረስ በመሄድ በቀድሞ ጊዜ አንድ የሲምቢታ ታዛቢ በተገኘበት የጋብቻውን ውል ተፈቃቅደው በእግዚአብሔር ስም ቃል ኪዳን የሚፈጽሙበት ቀን ነው። ይህም ቸግ ይባላል። ሁለተኛ፣ የሾሃንቾ የሾኮካንቾ ጋብቻ። የሾሃንቾ ድንገተኛ ጋብቻ የሚፈጸመው በዋናነት በተለያዩ ምክንያቶች የተነሳ ነው። ከእነዚህ ምክንያቶች ጥቂቱ የሚከተሉት ናቸው። አንድ አባት ለጋብቻው ለደረሰ ወንድ ልጅ በባህሉ መሰረት በቸግ ፍጥምጥም ወቅት የልጅቷን ጋብቻ ፈቃጅ አባት እሱም ከሌለ የቅርብ ወገኗ በእግዚአብሔር ዳኝነት ቃለ መሐላ ተፈጽሞለት ለልጁ የትዳር አጋር እንድትሆን የተፈቀደችለትን ልጃገረድ ከልጁ ጋር ለማጋባት በመዘጋጀት ወይም በመደገስ ላይ ያለ ያልታሰበ መሰናክል ቢያጋጥም፣ ለምሳሌም ሌላ ተጫራች ልጅቷን በአማራጭ ሳይታሰብ ለመጥለፍ የማሰቡ ጭምጭምታ ቢሰማ፣ የልጅቷ ቤተሰቦች ጋብቻውን ቢፈቅዱም ሰበብ አስባብ እየፈጠሩ ጊዜ ቢያራዝሙ የወንድ ወገን በድንገት የሾሆ ሃንቾ ጋብቻ ለመፈጸም ይገደዳል።
የሾሃንቾ ጋብቻ አፈጻጸሙ ልጅቷ ለትዳር አጋርነት የታጨችለትን ወጣት አቻው የሆኑ ጎረምሶች ጓደኞቹን አስከትሎና እንደ ወንድ ሙሽራው ውራውር ባለቀንበጥ ለምለም አርጩሜ ይዞ ገና ወፍ ሳይንጫጫ በማለዳ የልጅቷን ቤት በመክበብ በሩ ሲከፈት ልጅቷ ከቤት ወጥታ እንዳታመልጥ ለመከላከል እየዘለሉ ይገባሉ። ልጅቷን በምንም ዘዴ ወጥታ እንዳታመልጥ በተቻላቸው ይተጋሉ። በዚህም ጊዜ ቤተሰቡ ይተራመሳል። መንጫጫትና መጯጯህም ይስተጋባል። የጎረቤት ሰዎችም ለእርዳታ ይሰባሰባሉ። ይህ ሁሉ ሲሆን አግቢው ልጅና እድምተኞቹ ልጅቷን ሳትሰጡን ከዚህ ቤት በፍጹም አንወጣም ብለው ሙጭጭ ይላሉ። በዚህ ጊዜ በጉዳዩ ሽማግሌ ለግልግል ይገባል። የወንድ ወገንም የሚያማልዱ ሽማግሌዎችን በቶሎ ይልካል። በቆየው የጎርደና ወይም የክስታኔ ባህል መሰረት አንድን ውራውር ይዞ የገባ የወንድ ሙሽራ ብዙውን ጊዜ አይገፋም። እንዲያውም የተፈጠረው ግርግር በሽማግሌዎች ከረገበ በኋላ የልጅቷ ቤተሰብ አፋጣኝ ግብዣ ተደርጎ በግ ወይም ፍየል ታርዶ እድምተኞቹን በመጋበዝ ልጃገረዲቱ ለወንድ ሙሽራው ትሰጥና ወደ ቤቱ በመውሰድ ትዳር ይመሰርታሉ። ሶስተኛ፣ የጥልፊያ ጋብቻ። በክስታኔ ጉራጌ ውስጥ ጥንትም ሆነ ዛሬ አንዲት ለአቅመ ሔዋን ወይም ለጋብቻ የደረሰች ልጃገረድ ትጠለፋለች ወይም ትደፈራለች በሚል ስጋት ከቤት ርቃ ለብቻዋ አትሄድም። አንድ ሰው አቻ ጋብቻ ሆኖ ምናልባት ለጥሎሽ የሚሰጠው በቂ ገንዘብ ከሌለ ወይም ደግሞ ቀድሞ የታጨችለት ልጃገረድ ሌላ ወንድ ሊጠልፍበት ማሰቡን ጭምጭምታ ቢሰማ ወይም ደግሞ የልጅቷ ቤተሰብ ልጅቷን ሊድሩለት ጊዜ ቢያረዝሙበት ወዘተ ጓደኞቹን በማስከተል አመቺ ዘዴ ፈልጎ በሕገወጥ መንገድ ልጅቷን ይጠልፋል። የጠለፋ ጋብቻ በመሰረቱ በባህሉም ሆነ በሕግ ፊት የሚበረታታ አይደለም። በቆየው ባህልም ሆነ በዛሬው ዘመን በሕግ ፊት እንደ ወንጀል ይቆጠራል። በተለይ በዛሬው ዘመን በሕግ ፊት መዘዙ ብዙ ነው። በወንጀል ያስከስሳል፣ ያስቀጣልም። አልፎ አልፎ ግን በሽማግሌዎች ጣልቃ ገብነት እርቅ ከወረደ ጋብቻው የጸና ይሆናል። ሆኖም ጥድፊያው በአሁኑ ጊዜ የብዙ ሴት ልጆች የትምህርት ዕድል እያጨናገፈ ስለሆነ በህብረተሰቡም ዘንድ ሆነ በሕግ ፊት የሚበረታታ ሆኖ አልተገኘም። አራተኛው የክሊክላ ጋብቻ። የክሊክላ ጋብቻ እሺ ተስማምተን ትዳር እንመስርት ወይም እንጋባ እንደማለት ነው ተባብለው ያለ ወላጆቻቸው ፈቃድ አንድ ወንድና አንዲት ሴት ልጅ ወንድና ሴት ወጣቶች የሚመሰርቱት የጋብቻ አይነት ነው። የዚህ አይነት ጋብቻ በደርግ ዘመን መንግስት ተጀምሮ በኢህአዴግም መንግስት በመቀጠል እየተስፋፋ የመጣ የጋብቻ አይነት ነው። በቆየው ልጅህን ለልጄ ተባብሎና በመስማማት በቤተሰብ ደረጃ ተፈቃቅዶ እንደቀደሙት ዘመናት ጋብቻ ለመፈጸም የሴት ልጅ ቤተሰቦች በፍጥምጥም ወቅት ከጊዜ ወደ ጊዜ እያሻቀበ የሚሄድ ከፍተኛ የመተጫጨት ገንዘብ መጠየቅ እየተለመደ መጥቷል። እንዲህ ያለው ሁኔታ ደግሞ የገንዘብ አቅም ለሚያንሳቸው ወጣት ወንዶች ጋብቻን በጤናማ መንገድ ለመፈጸም አላስቻላቸው። ሁኔታው ላላገቡ ልጃገረዶችም ቆሞ መቅረት ማስከተሉ አልቀረም። ስለሆነም ሁኔታው በሕዝቡ ዘንድ ከባድ ማህበራዊና ኢኮኖሚያዊ ችግር እያስከተለ ይገኛል። ሁኔታው የክሊክላ ጋብቻ እንዲበረታታ ማድረጉ ስለሆነም አልቀረም። አምስተኛ፣ የአሴና ጋብቻ። የአሴና ጋብቻ ምናልባት እስከ 1880ዎቹ መጨረሻ ድረስ የነበረ ሳይሆን እንደማይቀር ይገመታል። ያኔ በኢትዮጵያ ውስጥ ከባድ ረሃብና በሽታ ገብቶ ብዙ ሰውና እንስሳ ማለቁ ይነገራል። ይህም በመሆኑ አንዳንድ ከሞት የተረፉ ሰዎች የምግብና የመጠለያ እርዳታ ከሌሎች ከተረፉ ሰዎች በመፈለግ ራቅ ወዳሉ ቦታዎች ሳይቀር ከቦታ ቦታ ይባዝኑ ነበር። በወቅቱ ምግብ በመጥፋቱ ምክንያት ሰዎች የአደይ እምቡጥ፣ የአክርማ ፍሬ ወዘተ እየፈጩ እየቀቀሉ የዱር ፍራፍሬ እየለቀሙ በመብላት የተወሰኑት ሕይወታቸውን ለማቆየት ችለዋል። ያኔ ሰዎች በተከሰተው የወረርሽኝ በሽታ በየቤታቸው እየተረፈረፉ ወይም እየሞቱ ቀባሪ የታጣበት ጊዜም ነበር። በሰላሙም ጊዜ ቢሆን የአሴና ጋብቻ ሲፈጸም ቆይቷል። ስለ አሴና ጋብቻ አቶ ተስፋ ገብረየስ አይመለል በሚለው መጽሐፋቸው ከ1987 እስከ 74 የሚከተለውን ጽፈዋል። በአንዳንድ ቀበሌ ወጣቷ አይኗ ያረፈበትን በሙያው የታወቀውን ወንድ ሳይለምናት አግባኝ ብላ አንዳች የማስታወቂያ ምልክት ይዛ በቀጥታ ቤቱ ሄዳ ትገባለች። አሴና ይሉታል። ወንድየውም የሀገር ልምድ በመሆኑ ተቀብሎ ሳይንቃት አክብሮ ወዳው እንደመጣች ገምቶ ወዷት በፍቅር ያኖራታል።
ዛሬ ግን ብዙ ሕዝብ በተለያየ ስነ ስርዓት ማለትም እስላሙን በኒካ፣ ክርስቲያኑን በተክሊል ወይም በሰማንያ በቸግ ይጋባል ብለዋል። ሌላም አይነት የአሴና ጋብቻ እንደነበረ ሊቀ ሕሩያን ብርሃኑ ዋካ በአንድ አጋጣሚ ገልጸውልኛል። አንዲት ልጃገረድ ወይም ፈት የሆነች ሴት የመረጠችውን ያላገባ ወይም ፈት ባል ለማግባት ካሰበች ልጃገረድ ከሆነች ሹሩባዋን ተሰርታ፣ ፊት ፈት ከሆነች ደግሞ ጎፈሬዋን አበጥራ፣ ልብሷን አጣጥባ ለባብሳ፣ ሰውነቷን ተቀባብታ ወደ መረጠችው ወንድ ቤት ገብታ ወፈንቺት ከሳሎን ትይዩ ቦታ ላይ ትቀመጣለች። የገባችበት ቤት ባለቤት ከልቡ የሚፈቅዳት ሴት ከሆነች ያለምንም ማንገራገር በአሴና ጋብቻ ይቀበላታል። በዛሬው ጊዜ ይህ አይነት የአሴና ጋብቻ የቀድሞ ባህል ሆኖ ቀርቷል፣ ወይም ደግሞ በክልክላ ጋብቻ ተተክቷል ለማለት ይቻላል። ከጋብቻ ጋር የተዛመዱ የተለያዩ ስርዓቶች። የክስታኔ ጉራጌ ባህል ውስጥ ከጋብቻ ጋር የተዛመዱ ሌሎች ተጨማሪ አፈጻጸም ስርዓቶች አሉ። ከእነዚህ መካከል ከዚህ በታች የተጠቀሱት ይገኛሉ። አንደኛ፣ ጠፍር። ጠፍር ሁለት ትርጉሞች አሉት። እነዚህም በክስታኔ ጉራጌኛ ቋንቋ ጠፍር ማለት ሰዎች በየጣቶቻቸው ጫፍ ላይ የሚገኙትን ጥፍሮች ማለት ነው። በቆየው የክስታኔ ባህል መሰረት ምናልባትም ከዛሬ 60 እስከ 70 ዓመት በፊት አንዲት ለትዳር የታጨች ልጃገረድ ለትዳር 3 ሳምንታት ገደማ ሲቀራት ድንገት ባላሰበችው ቀን ጠረን ገሎ የጎረቤት ጎረምሶች ተሰብስበው እንዳትንፈራገጥ እግርና እጆቿን መላ ሰውነቷን ጥርቅም አድርገው ይዘው መሬት ላይ ያኖሯታል። ወዲያው ለሌላ ጉዳይ የመጡ የሚያስመስሉና ቀድሞ የተዘጋጁ የሰፈር ሴቶች ሁሉንም የእጆቿና የእግሮቿን ጥፍሮች ደም እስኪተፉ ድረስ ምንም የጥፍር ዘር ወይም ምልክት ሳያስቀሩ እየጮኸች እየተጨነቀች ሙልጭ አድርገው ይቆርጧቸዋል። በጥፍር ቆረጣ ወቅት ጣቶቿ የቆሰሉባት ልጃገረድ ቁስሉ እንዳያመረቅዝ በኢንፌክሽንም እንዳይጎዱ ኮሶና ፌጦ ተደቁሶ ከተላመ ነጭ ሽንኩርትና ከጥሬ ቅቤ ጋር በጨርቅ በመቋጠር በየጊዜው በእሳት እያሞቁ እየቀለጠ በሚንጠባጠበው ውህዱና ቅቤ በቆሰሉ ጣቶቿ ላይ በየቀኑ እንዲጠባጠብ በማድረግ ትታከማለች። ምናልባት የዚህ አይነቱ ሕክምና በረጅም ዘመናት ተሞክሮ የተረጋገጠ ስለሚመስል የቆሳሰሉ ጣቶቿ በቶሎ ይድናሉ። ጥፍሮቿ በድጋሚ ሲያቆጠቁጡም እንዳይረዛዝሙ ወግልል ወይም መከርከም በሚባል የቆየ ባህል መሰረት እስከ ሰርጓ ድረስ በየጊዜው ይከረከማሉ። አንዲት ልትዳር ጥፍሮቿን የተቀረፈፈች ልጃገረድ እስከምትዳርበት ቀን ድረስ ምንም አይነት የቤት ስራ አትሰራም። እንዲያውም የእድሜ እኩዮቿ የሆኑ የሰፈር ልጆች በቤቷ በየምሽት እየተሰበሰቡ አማጯን፣ የጋብቻ አማላጅ እጮኛዋንና ዘመዶቿን በሙሉ እፍፍ የእፍ በሚሉ የግጥም ስንኞች በመራገብ በከበሮ ምት እየታጀቡ በዘፈን በጭፈራ ጭምር ያዝናኗታል። ዛሬ ዛሬ ግን ይህ ባህላዊና ጎጂ የሆነ የጥፍር ቆረጣ ምናልባት በአንዳንድ የገጠር አካባቢዎች ካልሆነ በስተቀር ቀርቷል። በምትኩ ግን ለመዳር የታጩ የገጠሩ ክፍል ልጃገረዶች ጥቂት ቀናት ሲቀራቸው ጥፍሮቻቸውን በመጠኑ ብቻ ተከርክመው ቀለም ይቀባሉ። ሁለተኛ የጠፍር ትርጉም ድግስ ማለት ነው። በቅርቡ ለመጋባት የተዘጋጁ እጩ ሙሽሮች ሁለቱም በየግል የቅርብ ዘመዶቻቸው፣ ወዳጆቻቸውን እህት፣ ወንድም፣ አክስት፣ የክርስትና እናት፣ ሚዜ ወዘተ ቤት ዶሮ፣ በግ ወይም ፍየል እየታረደላቸው በየሚዜዎቻቸው እየታጀቡ አንዳንዴ ውሎ በማደር ጭምር የሚደረግላቸው ግብዣ ጠፍር እየተባለ ይታወቃል።